ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ሂባ ቲዩብ ተመልካቾቻችን፣ የኢደል አድሃ ልዩ አረፋ በዓል ዝግጅት ልዩ surprise ላይ ነው የምንገኘው። በአሁኑ ሰዓት እንግዲህ በግ መሸጫ ቦታ ላይ አስፈላጊ የሆኑ ቁሳቁሶችን እያሟላን ነው የምንገኘው። በጎችን እየገዛን ያለው ወደ 30 የሚጠጉ ቤተሰቦችን በዚህ ተከታታይ 3 ቀናቶች ውስጥ surprise እናደርጋለን። ሳያስቡት በድንገት የተለያዩ ቁሳቁሶችን እንግዲህ በግ አለ፣ ሩዝ አለ፣ ስኳር፣ ዘይት፣ ዱቄትን የመሳሰሉ ለበዓል የሚውሉበትን ከውጭ ካሉ ቤተሰቦቻቸው የተላኩትን እነዚህን አደራዎች ይዘን ቤታቸው እንሄዳለን። Surprise እናደርጋቸዋለን። የሚሰማቸውንም ስሜት የተወሰነ ከነሱ ጋር ቆይታ አድርገን ወደ እናንተ የምናካፍል ነው የሚሆነው። በያላችሁበት መልካም ዒድ፣ መልካም በዓል እንዲሆንላችሁ እንመኛለን። አብራ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ የኢድ surprise ኣችን አሁንም እንደቀጠለ ነው። ሰዎችን surprise እያደረግን ያለ ነው። ሳያስቡት በድንገት የተለያዩ ስጦታዎችን እየሰጠን እያስደሰትን ነው የምንገኘው። በአሁን ሰዓት እንግዲህ ወንድማችን ከአጠገቤ በስተቀኝ በኩል ያለው፣ መጀመሪያ ላይ ያለው ማለት ነው፣ ወንድም ዑመር ከማል ይባላል። በጣም ስልኩ አስቸግሮን በመከራ ነው ያገኘነው። በመጨረሻ ሰዓት በተከታታይ 3 ቀናቶች ስንፈልገው ነበር። ዛሬ ስልኩ ሰርቶ ተገናኝተናል። እህታችን ወይም ደግሞ የሱ ባለቤቱ ማለት ነው በውጭ ነው የምትገኘው፣ ነስሪያ ትባላለች። ነስሪያ ከዚህ በፊት በኢደል ፈጥር ወንድሟን በተመሳሳይ መልኩ ጎሮ አካባቢ ላይ surprise አድርጋ ነበር። አሁን ደግሞ ባለቤቷን ይኸው ለኢደል አድሃ፣ ያው በዚህ በኮሮና ቫይረስ ምክንያት እሷም መምጣት አልቻለችም። እነሱም ወደ ክፍለ ሀገር መሄድ በዚህ ሰዓት አይቻልምና እዚሁ ባሉበት ሞቅ ደመቅ አድርጎ ኢዳቸውን እንዲያሳልፉት ከጎኑ ደግሞ ወንድሙ አለ፣ ታላቅ ወንድሙም ይገኛል። ያው እሱ የልጆች አባት ነው። እዚህ ጋር የምታያቸው ልጆች የእሱ ናቸው። ከእሱ ጋር ትንሽ ቆይታ እናደርጋለን። እንኳን አደረሰህ በቅድሚያ።
እንኳን አብሮ አደረሰን።
ማሻአላህ። እንግዲህ የኢድ surprise ነው። ጠብቀህ ነበር ስደውልልህ እንደ ያን ነገር ይመጣል?
ምንም አልጠበቅኩም። እኔ ምንም አልጠበቅኩም። ያው በጣም ደስ ብሎኛል። እንግዲህ አላህ ያስደስታቸው፣ ያው በጣም ያስደስታቸው። በጣም በጣም ነው የሚያመሰግነው።
እንደው እስቲ ነስሪያ እንግዲህ ባለቤት ናት፣ ውጪ ነው የምትኖረውና ከመጣ ከተገናኛችሁ ቆይታችኋል ብዙ?
አዎ፣ በጣም ቆይተናል። ከሆነ 6 ዓመት ሊሆን ነው። ኒካ ካሰረ ደግሞ 4 ዓመት ነው።
ከሄደች 6 ዓመት ሆኗል።
አዎ፣ 6 ዓመት ነው። ከተዋወቅን 2 ዓመት ነው። ከዛም በኋላ ነው ኒካ ታሰርነው። ያው ስድስተኛ ዓመታችን ሆኗል። በጣም ጥሩ ፍቅር ነው ያለን። በጣም
ፍቅር እንዴት ነው?
በጣም የሩቅ ፍቅር ደግሞ በጣም አስቸጋሪ ነው። ያው ተራርቀን ፍቅራችን እየገለጽን ነው ያለ ነው። ያው አላህ ደግሞ እሷንም ጊዜው በሽታው ኮሮና ነው ያለያየን። ያው እሷም እመጣለሁ እመጣለሁ እያለች ይሄ በጣም እንትን ብሎ ነው። አላህ ይሄንን በሽታ አላህ ያንሳልን እላለሁ።
ኢንሻአላህ በጣም ጥሩ። እንደው ለኢድ የሚያስፈልጉ ነገሮች ገዛዝተህ አዘጋጅታችሁ ነበር ቤት ውስጥ ወይስ ገና ነው?
ኧረ አዘጋጅተን ነበር። ያው በበኩሌ
ተቀድመናል ማለት ነው። ተቀድመናል ወይስ ያው በግ ምናምን ገዝታችሁ ነበረ?
ካሁን በኋላ ነበር የምንገዛው።
ገና ከዚህ በኋላ ነበር ስለዚህ ቀድመን እኛ መተናል ማለት ነው።
አዎ፣ ካሁን በኋላ። አዎ፣ በጣም።
ስለዚህ ሀሳባችሁን ታነሳላችሁ።
አዎ፣ በጣም ደስ ይላል።
ማሻአላህ በጣም ደስ ይላል። እንደው ነስሪያን የምትላት መልእክት ካለ እንኳን አደረሰሽም፣ እንዲሁም ደግሞ ሌላ መልእክት ካለ ፍቅርህንም በዚህ አጋጣሚ መግለጽ ትችላለህ። እንግዲህ ይሄን ቪዲዮ እያየችው ነው።
ኧረ በጣም ነስርዬ በጣም ደስ ብሎኛል። ያው ሁሉም ነገር አንቺ በሌለሽበት ቦታ ነው ደስታዬን ያው እንትን አደርኩኝ። ለመጪ ኢንሻአላህ አላህ ሰላም ሁሉንም በላውን አላህ ያንሳልና ለመጪ አንድ ላይ ሆነን እንደምናሳልፍ ምኞት እንትን እንላለን።
ኢንሻአላህ እንኳን አደረሰሽም እያልካት ነው።
እንኳን አደረሰሽም ውዴ ባለቤቴ እንኳን አደረሰሽ እላታለሁ።
ማሻአላህ።
ተባረክ።
በጣም ደስ ይላል። ወንድማችን ስምህን አስተዋውቀን።
ሀይረዲን ከማል እባላለሁ። ሀይረዲን ከማል እባላለሁ።
ባህረዲን።
ሀይረዲን።
ሀይረዲን። ሀይረዲን ከማል ይባላል። ያው ታላቅ ወንድሙ ነው። እንኳን አደረሰ።
እንኳን አብሮ አደረሰን።
ማሻአላህ። አንተስ ምን ተሰማ? እንግዲህ surprise ነው ይሄን ነገር ሳታውቁት ነው ይዘን የመጣነው።
በጣም አልሐምዱሊላህ በጣም ደስ ይላል። ያው ሁሉም ይሄን ነገር አላህ ለሁሉም ሰው እንደዚህ እንደሚሰጡ አላህ አድርጋችሁ እንደ ኢደን አረፋ ሁሌ ያቆያችሁ።
እና ረህመቱላሂ ወበረካቱ። አላህ
ሹክረን፣ በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ወንድማችን ኡመር ከማልን ነው እንግዲህ surprise ያደረግነው። ነስሪያ እንዳልኳችሁ ኢደል ፈጥር ላይ ወንድሟን አድርጋ ነበር። አሁን ደግሞ ባለቤቷን አድርጋለች። እንግዲህ ብቻውን ቢሆንም ከወንድሞቹ ጋር አብሮ ነው የሚያሳልፈው። እዚሁ ጎረቤትም ሌላም ወንድም አለው። አብረው ኢድን ሞቅ ደመቅ አድርገው አንድ ላይ እንዲያሳልፉት እንግዲህ ስኳሩም አለ፣ ቡናው አለ፣ ሻይም ይፈላል፣ ቡና ይፈላል፣ ዘይቱም አለ። ያው ስጋውም ጠበስበስ ይደረግና ኢዱ ፏ ይላል ማለት ነው ኢንሻአላህ። በድጋሚ በያላችሁበት መልካም በዓል እንዲሆንላችሁ ተመኘሁኝ። ዝግጅታችን ይቀጥላል። አብራችሁን ቆዩ። እሺ። ወረህመቱላሂ ወበረካቱሁ። ክቡራትና ክቡራን ተመልካቾቻችን ዝግጅታችን እንደቀጠለ ነው። ያው እንደምታዩት ዝናብ ነው፣ ተጠልለናል እንደምንም ብለን በዝናብ ውስጥ ያው ክረምት እንደመሆን መጠን በሀገራችን ተጨባጭ ያው የግድ መልእክቱ መድረስ ስላለበት መጥተናል። በአሁኑ ሰዓት የምንገኘው ሼክ አብዱልሐይ ዩሱፍ የሚባሉ አባታችን ጋር ነው የምንገኘው። እሳቸውን ደግሞ surprise ያደረጉት የእሳቸው የወንድም ልጆች በውጭ ሀገር የሚኖሩ ፈቲያ፣ ፈዲላና አይሻ የሚባሉ የጋሽ ኑሪ ዩሱፍ ልጅ ናቸው፣ ወይም ደግሞ የእርሶ የወንድሞት ልጆች ናቸው። እንግዲህ ይህንን መልእክት እንድንልክ ወደ እርሶ እንድናደርስ ያደረጉን። በነገራችን ላይ አባታቸው በአጋሮ ከተማ ክፍለ ሀገር ነው ያሉት። እነሱ ግን ልጆቹ ግን እዚህ ያሉትን አጎታችንን ብሎ አስታውሰው ይህንን የኢድ surprise ሳያስቡት ሳይዘጋጁበት ለበዓል የሚሆን እንግዲህ እዚህ ስኳር አለ፣ ቡና አለ፣ ዘይት አለ፣ ሩዝ አለ፣ እንዲሁም በጉም አለ። በዓሉ በደመቀ ሁኔታ እንዲያሳልፉት እንግዲህ አቅማቸውን ልጆቹ አበርክተዋል። ከእሳቸው ጋር ትንሽ ቆይታ እናደርጋለን። በድጋሚ በያላችሁበት መልካም ኢድ ይሁንላችሁ። እንኳን አደረሱት።
እንኳን አብሮ አደረሰን።
ማሻአላህ። እንደው ስደውልሎት ገምተው ነበር ምን ላመጣ እንደምችል፣ ምን እንደሚሆን?
ምንም አላወቅኩም። እኔ እንደውም ከፒያሳ አካባቢ ስትል ሳዲያ ፒያሳ አካባቢ ነው ያለችው። የሆነ ንግድ ትነግዳለች። ያው አንድ አልፎ አልፎም በረመዳንም አንዳንድ አስተዋጽኦ ታደርጋለች። እሷ በቃ የላከችው መሰለኝ ወይ ካጋሮ የመጣ ሰው ወይ እሷ መልእክት መስሎኝ ነበር። እና ኢንሻአላህ ደስ ይላል።
ምን ተሰማዎት? እንደው ይሄን ሲያዩ አሁን ምን ተሰማዎት?
በጣም ደስ ይላል እንጂ እንግዲህ ልጆቹን እንግዲህ ምን ብዬ ልመርቃቸው? አላህ እንግዲህ በሙራዳቸው አላህ ያደርሳቸው እንጂ እኔም በማስታወሳቸው አላህ በኸይር ነገር ያስታውሳቸው። እናንተን ደግሞ እዚህ ለፍታችሁ ይህን ጉራጉር መንገድ ለፍታችሁ መታችሁ ይህን እርዳታ ማድረጋችሁ ራሱ አጅሩ ያው ምን እነግራችኋለሁ ከአላህ ነው የምታገኙት ማለት ነው። አላህ እንግዲህ እናንተንም የሁሉንም አዳይ በአመት አመት ለሁሉንም የምታደርሱበት አቅሙንም አቅሉንም አላህ ይስጣችሁ። እነኚህ ደግሞ ያስታወሱኝ ወንድሞች ልጆችን መቃም አላህ ያዝልቃቸው። እኔ ምንም አደርገው ነገር የለም ከዱዓ ሌላ። እናንተም በረካ ሁኑ። በአመት አመት አላህ ያቆያችሁ። ሁሌ ብስሚላህ ራህማን ራሂም ለተቸገረ ሁሉ የምትረዱበትን መቃም አላህ ያድርሳችሁ። የእናንተም ልፋት በጣም ዋጋ ያለው ነው። እዚህ ድረስ ማን ቢሆን ይመጣል መላችሁ ነው። እኔ በተረፈ አላህ ወረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበናር ኢላሂ ቢረሕመቲከ ያ አርሐመር ራሒሚን። አልሐምዱሊላህ።
ምናልባት እንደው ከመሄዴ በፊት እንድጠይቆትና ጋሽ ኑሪ ስለሳቸው ልጆች ባህሪ እንዴት ነው? እንዴት ይገልጿቸዋል? ልጆቹን ለእርሶ ያላቸው ቦታ ለእርሶ እንዴት ነው?
ብዙ ወንድሞች አሉኝ። መቼም ብዙ ወንድሞች አሉኝ። እኔ ደግሞ ያው እንደ ሁኔታው አልተሳካልኝም። ወዳ ወዲህ እየተንከራተትኩ በኪራይ ቤት ነው የምኖረው። ግን ሁላቸውም የጋሽ ኑሪ ልጆች በተለይ አሁን ሳዲያ በረመዳን ሁሌ አስተዋጽኦ ታደርጋለች። እዚህም ወንድም አለኝ። ወንድሞ ልጆች ያከብሩኛል፣ አላህ ያክብራቸው። እነዚህ ደግሞ የጋሽ ኑሪ ልጆች የተለዩች ናቸው። ቁርአን ይልካሉ ሁሌ በየረመዳኑ ጀለቢያ ይልካሉ። እኔ እነሱ ልጆቼ ናቸው ማለት ትችላለህ እንጂ ወንድሞች ልጆቼ ናቸው ማለት አልችልም።
እንደው ምንድነው አሁን የሚተዳደሩበት ስራ ምንድነው? ምንድነው የሚሰሩት? ገቢዎት ምንድነው? እስቲ
ስራ ምንም እኔ ንግድ ሞከርኩት አልተሳካልኝም። አሁን መስጂድ በጥበቃ ነበር የምሰራው። አሁን ወደ ሙአዝንነት
መስጂድ እዚህ ሐምዛ መስጂድ ማለት ቃሊቲ ትልቁ መስጂድ
ሐምዛ መስጂድ ነው። ያው እሷ ናት መተዳደሪያዬ። ያው ባለቤት በቅርብ ጊዜ ነው ትዳር ያደረግኩት። እሷ የሆነች ጉሊት ነገር ትንሽ ታንቸራችራለች እንጂ ያው በክራይ ቤት ነው ያለሁት።
አብሽሩ፣ አላህ እንግዲህ የተሻለውን ህይወት ይወፍቆት፣ የተሻለውን ስራ። ሙአዚንነትም እንግዲህ ትልቅ ስራ ነው። ሐቂቃ አላህም ዘንድ ትልቅ ቦታ አለው። ከነ ቢላል ጋር እንግዲህ አላህ የምትቀሰቀሱበት ስራ እንዲሆንላችሁ ምኞቴ ነው። ኢንሻአላህ በሌላ ጊዜ በሰፊው ይሄ ኮሮና ጠፍቶ መጥተው የወንድሞትም ልጅ ዘመድ አዝማድ መጥቶ ይጠይቆታል፣ ይዘይሮታል ብለን እናስባለን። ሐቂቃ እነ ፈቲያም ትልቅ ስራ ነው የሰራችሁት። ይህንን ነገር አስባችሁ አጎታችሁን የት ደረጃ ነው ያሉት የአቅማችንን ማድረግ አለብን። በጣም ብዙ ነገር ነው ያደረጋችሁትና በጣም የሚያስደስት ነው። እንዳሉት ሙአዚንነት ስራ ነው። በአሁኑ ሰዓት መስጂድ እንኳን ተዘግቶ ባለበት ተጨባጭ ውስጥ ነው ያሉትና ይሄን አስታውሳችሁ ማድረጋችሁ በጣም ያስመሰግናችኋል። በያላችሁበት አላህ ይቀበላችሁ፣ አላህ ይጨምርላችሁ። በጣም ነው የምናመሰግናችሁ እናንተንም። ሀጂ እንግዲህ ደስ ብሎናል ስላገኘነዎት። በሌላ ጊዜ ኢንሻአላህ በሰፊው እንገናኛለን። እንደው የመጨረሻ መልእክት ለበዓል እንኳን አደረሳችሁ ማለት የሚፈልጉት ካለ ልጆቹንም ሌሎቹንም እድሉ ልስጥ።
አዎ፣ ለወንድሞች ልጆች ባሉበት እንኳን አላህ ለኢደል አድሃ
እና ዱዓም አድርገን ኢንሻአላህ ምንለያይ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ እንኳን አደረሳችሁ። እንኳን አደረሳችሁ።
እንኳን አደረሳችሁ።
ማሻአላህ። እንደው ምን ተሰማዎት እስቲ?
በጣም ደስ ይላል። ማሻአላህ።
እስቲ ስለ ሙሉ የተወሰነች ነገር በሉን። ለቤተሰቦቿ ምን አይነት ልጅ ናት? ጸባዩዋ እንዴት ነው? ድጋፏስ ምን ይመስላል የሚለውን እስቲ ንገሩ።
አልሐምዱሊላህ ጥሩ ናት። ምን አመላላት። አልሐምዱሊላህ ማሻአላህ።
እስቲ አንተስ ትንሽ በጣም እንደምትወድህ እንድነግርህ አደራ ብላኛለች። ህዝብ ፊት ነው የምነግርህ። በጣም ነው የምወደው፣ በጣም ነው ማከብረው፣ ለእኔ ልዩ ቦታ አለህ ብላሃለች። ያው ይህንን መልእክት ለማድረስ ነው። እናትዬ ትንሽ ዱዓ ያደርጋሉ። አይራ ፀሐዩ ላይ ብቻ። እሺ፣ እንደው የተሰማህን ስሜትና ስደውልልህ ምን እንደነበረ ስሜቱ እስቲ ያካፍለን።
እጅግ በጣም ነው ደስ ያለኝ። ባይዘው እንደዚህ አልጠበቅኩም። የሆነ መልእክት ነገር ስትለኝ እኔ ቀለል አድርጌ ነበር ያሰብኩት። በጣም ነው ያስደሰተችን። በረካት ነው፣ አላህ ያቆያት፣ በሰላም ለሀገሯ አላህ ያብቃት። ይሄን ነው ማለት ፈልገው። እጅግ በጣም ደስ ብሎኛል።
እንደው ከዚህ በፊት ለኢድ ለበዓል የምታደርገው አስተዋጽኦ ያው ይታወቃል። ውጭ ያለ ሰው አያስችለውም፣ ያደርጋል ለቤተሰቦቹ። እንደው በእንደዚህ አይነት መልኩ ሆኖ ያውቃል ከዚህ በፊት?
ሆኖም አቅም ዛሬ በቃ ድንገትም ስለሆነ ያው ማዘርም እንደምታየው ደንገጥ ብለዋል፣ እኔም ደንግጫለሁ። ይሄንን ነገር አልጠበቅንም። መልእክት ስትሉ ቀለል ያለ ነገር ተቀብዬ የምመለስ ነው ይመስለኝ፣ አልነገርኳትም። እኔም እናንተ ጋር ደረስኩኝ ይዣችሁ ስመጣም እሷም ደንገጥ ብላለች። በረካው ነው።
አጋጣሚ ሆኖ ያው father ም ስለሌሉ ነው እንጂ ብናገኛቸው።
አዎ ለስራ ወጣ ብለዋል እንደነገርኩ ያው ወጣ ስላሉ ነው። በጣም ነው እናመሰግናለን።
ኸይር አብሽር። እስቲ ስለ አንተና ስለ ሙሉ ንገረን። እንዴት ነው ፍቅራችሁ ምን ይመስላል? ለእሷ ስለ አንተ ያለ ቦታ እንግዲህ ነግራናለች። አንተስ እንዴት?
እጅግ በጣም እንግዲህ ወደር የለውም። ታናሽ እንደመሆኗም አንጻር አሳድጊያታለሁ። እጅግ በጣም ተንከባክቢያታለሁ እና በጣም ክብር አለኝ ለእሷ፣ ትልቅ የሆነ ቦታ አለኝ። እጅግ በጣም ነው የምወዳት።
እንደው ካሜራ ፊት ለፊት እንኳን አደረሰሽ መልእክትም ማድረግ ትችላለህ፣ ዱዓም ማድረግ ትችላለህ።
አዎ እንግዲህ እንኳን አደረሰሽ፣ በሰላም ለሀገርሽ አላህ ያብቃሽ ነው የምለው። ይሄን ነው ማለት ፈልገው። መልካም በዓል ለሁላችን።
በጣም ጥሩ ማዘር፣ የመጨረሻ ኢንሻአላህ ዱዓ ያደርጉልናል። እንደው ዱዓ አድርጉላት።
አማን አላህ ይህን በሽታ አንስቶ ቢስሚላህ ረህማን ረሂም በአማን ሀገሩ አላህ ያግባት። ጌታ የቤተሰቡ አላህ ይደብልቃት። ያ አላህ ለሁሉም ጌታ አላህ አማንን አላህ ይህለቅ። ያ ረቢ አላህ ሁሉ ነገር የሚሆንላት አላህ ያድርገው። ነቢ አላሁመ ሰሊ ወሰሊም
ዐላ ሰይድና ሙሐመድ። ክቡራትና ክቡራን ተመልካቾቻችን ትንሽ አሁን ደግሞ የሀገራችን ተጨባጭ የሚያስገርም ነው። ጠዋት እንዳያችሁት ዝናብ ላይ ሆነን በዝናብ ሌላ ሰው ቤት ስንሰጥ ነበር። አሁን ደግሞ ጠራራ ፀሐይ ላይ አቁመናቸው እንግዲህ እየሰጠን ያለ ነው። ይሄ ክረምቱ ባህሪ ነው። ምንም ማድረግ አንችልምና ያው ይቅርታ እንጠይቃለን።
ፀሐይ ላይ ስላቆምናቸው። የበዓል ዝግጅታችን አሁንም ይቀጥላል። በያላችሁበት ዓለም ራሳችሁን ከኮሮና ቫይረስ እየጠበቃችሁ ይህንን የኢደል አድሃ አረፋ በዓል በደማቅ ሁኔታ እንድታከብሩት ግብዣችን ነው። በያላችሁበት በድጋሚ ዒድ ሙባረክ፣ ተቀበለ አላሁ ሚና ወሚንኩም ሳሊህ አልአዕማል። እናንተንም እንኳን አደረሳችሁ። እናመሰግናለን። እሺ፣ ሰላም አለይኩም። ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ቀደም ሲል ስትከታተሉት እንደነበረው የኢድ ልዩ surprise የተለያዩ ቦታዎች እየሄድን ነው። Almost አሁን ወደ መጨረሻዎቹ ወይም ወደ ማገባደጃዎቹ እየደረስኩኝ ነው ያለሁት። በአሁኑ ሰዓት ላይ በተለምዶ ለገጣፎ መብራት የሚባለው አካባቢ ነው የምንገኘው። ኮንዶሚኒየም ስር ነው። ካጠገባችን ወንድማችን አወል ይገኛል። በውጭ ሀገር የሚገኙ መህቡባና እንዲሁም ባለቤቷ ነቢል በጋራ ሆነው ውለታም አለብን እንዲሁም ደግሞ በጣም አፉታም ጠይቅልን፣ በተለይ በተለይ አፉታ በጣም እንጠይቃለን ብለዋሉ። ያንን በማስመልከት እንግዲህ surprise ም ስጦታም ልከዋሉ፣ ሳያስበው በድንገት ማለት ነው። የተሰማውን ስሜት እንጋራለን፣ መልእክቱንም እንሰማለን። አብራችን ቆዩ። በቅድሚያ እንኳን አደረሰ አወል። እንግዲህ ለኢድ ልዩ surprise ነው ይዘን የመጣ ነውና እንደው ስትገምት ገምተኸው ነበር ስደውልልህ ምን ተሰማ ስታየውስ?
Normally እኔ አልገመትኩም። ምክንያቱም ስትነግረኝም ተሳስተህ እንዳይሆን ለሌላ ሰው እንዳይሆን እያልኩ ነበረ። ደስ ብሎኛል። መሁባ ነቢል እንኳን አደረሳችሁ። በጣም አመሰግናለሁ።
በጣም ጥሩ። እንደው አፉታ ጠይቀዋሉ እና ምንድነው ምክንያቱ ማወቅ እንችላለን?
በዓለም አውፍ የምልበትም ምንም ምክንያት ያለኝ አይመስለኝም። ጠፍተዋል። ምናልባት ስለጠፉ እንደሆነ አትጥፉ ለማለት እፈልጋለሁ። አውፍ ብያቸዋለሁ።
አፈውቱ ሊላ ብሏል። እንግዲህ አውፋስ ብለናል። በጣም ጥሩ። እስኪ ስሜቱ ምን ይመስላል? የኢድ ዝግጅቱ እንዴት ነው እናንተ ጋር?
ኢድ አልሐምዱሊላህ ደስ ይላል፣ ጥሩ ነው። ያው ጊዜው ያመጣው ችግር ቢኖርም እንደ በፊቱ ውጪ ወጥተን celebrate ባናረግም እንደ ጊዜው እናከብራለን። ደስ ብሎኛል።
በጣም ጥሩ። እርግጠኝነት እንዳልተቀደምን ተስፋ አደርጋለሁ። ባለቀ ሰዓት ነው የመጣ ነው። የተገዛዛ ነገር አለ፣ የተቀደምነው ነገር?
አብሽር፣ ችግር የለውም። እሱም ቦታ ይኖረዋል፣ አታስቡ ብዬ።
ማሻአላህ። ያው ትንሽ ከከተማ ወጣ ማለቱ መጨረሻ አካባቢ ላይ እንድንመጣ አደረገንና እንድንዘገይ አድርጎናል። አፉታ እንጠይቃለን። በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው ካለ እነ ነቢልን እነ መህቡባን ጨምሮ ሌሎችም ጓደኞችም ካሉ ለሂባ ቲዩብ ተመልካቾች ማድረስ ትችላለህ።
ሁላችሁንም እንኳን አደረሳችሁ፣ ኢድ ሙባረክ ማለት እፈልጋለሁ። አላህ ከዚህ ከዘመኑ በሽታ አላህ ሁላችንም እነዚህ አድርገን። ትልቁ ችግር እሱ ነው። ከመስጊድም ከተለያየም ከጀማ ከመገናኘት ከለከለን አንዱ መፍትሄ እሱ ነው። ኢንሻአላህ ወደ ነበርንበት ወደ መስጊዳችን የምንመለስበት ጊዜ ይመጣል ኢንሻአላህ። መውባ ነቢል እንኳን አደረሳችሁ። ሁላችሁም ባላችሁበት ሰላም ሁኑ ኢንሻአላህ። ሁላችንም እንወዳችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።
እኛም ከልብ በጣም እናመሰግናለን ወንድማችን አወል፣ ስላገኘንህም ደስ ብሎናል። በዚህ ስራ ሰበብ በርካታ ሙስሊም ወንድሞቻችንን፣ እህቶቻችን፣ እናቶቻችን፣ አባቶቻችን እየተዋወቅን ነው። Almost ወደ 31 ቤት ነው ዚያራ እያደረግን ያለ ነውና ይህ በጣም የሚያስደስት ነገር ነው። አብራችሁን ሆናችሁ ደግሞ ይህ ነገር እንዲሳካ እናንተ በገንዘባችሁ እኛ ከኪሳችን ምንም ሳናወጣ የእናንተን አማና ነው እየወሰድን እያደረስን ያለ ነው። መህቡባና እንዲሁም ባለቤቷ ነቢል መልእክታችሁን አድርሰናል። በያላችሁበት መልካም በዓል መልካም ዒድ እንዲሆንላችሁ፣ የሰላም የጤና የፍቅር የሆነ ዒድ፣ ይሄ በሽታ ጠፍቶ የምናይበት ዒድ እንዲሆንልን ምኞቴ ነው። በያላችሁበት በድጋሚ ዒድ ሙባረክ፣ ተቀበለላሁ ሚና ወሚንኩም ሳሊህ አልአማል። ተመልካቾቻችን ዝግጅታችን አሁንም ይቀጥላል። ወደ ሌላኛው ቤት እንሄዳለን። አብራችሁን ቆዩ። በድጋሚ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። እናመሰግናለን።